የኔ ፍቅር ስልህ እንባ ያረገዘው ይህ አይኔ ይደርቃል፣ መኖር የደከመው አካሌ ይወናል። የኔ ውድ ስልህ፣ የኔ ፍቅር ስልህ። ሰላም ሰላም ቤተሰቦች፣ እንዴት አላችሁ? እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። My ቤተሰብ፣ my family ዎች፣ የምወዳችሁ የሀገሮች ልጆች፣ በያላችሁበት የክርስቶስ ሰላም ይብዛላችሁ። ሀገራችንን ሰላሟን አንድነቷን ያምጣልን። ቤተሰቦች፣ ዛሬም ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። በዚህ ቪዲዮ የምናየው ነቆራ እናያለን፣ ፍትፈታ እንፈተፍታለን፣ ግጥሞች እናነባለን። Oh my goodness፣ አብራችሁን እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። ትዝናኑበታላችሁ። ዛሬ የመጀመሪያው የሚሆነው ከዚህ በኋላ እንግዲህ የመልስ ምት ለመስጠት ዝግጁ ሁኛለሁ። ገብቷችኋል ቤተሰቦች? ያ የመልስ ምት እንግዲህ ትላንትና ባያችሁት ቪዲዮ ብዙዎቻችሁ አይታችሁ ያሽቃበጣችሁ አሽቃብጣችሁ፣ እንዲሁም ደግሞ በርቺ፣ ይገባታል፣ እንኳንም ነገርሻት፣ ልኳን ንገሪያት ምናምን ምናምን ላላችሁ ዛሬ ለእናንተ ነው ማለት ነው የመጣሁት። እንግዲህ ባለፈው ባዶ ብርጭቆ ይዛ እንጠጣ እያለች፣ የእውነት ባዶ ብርጭቆ ምናለ ውሃ ብትጨምሪበት እያልኩኝ ነበር ባለፈው ቪዲዮ። አሁን ደግሞ እንግዲህ ባዶ ስኒ ይዛ መታለች። እኔ ሰው ማለት ሀሜት እንዴት ነው? ሀሜት እኮ ደስ ይላል ታውቃላችሁ። እኔ ሀሜትን እያበረታታሁኝ አይደለም፣ ግን just ምንድን ነው የሆነ ተመልካቾቻችን ለመሳብ የምናደርጋቸው ነገሮች አሉና እሷ ግን እያደረገችው የሆነ fake የሆነ ማለት ቡና አፍልተሽ ምናምን ቄጠማ ጎዝጉዘሽ ጭስሽን እያጫጫሽ ምናምን ነገር ፋንዱሻሽን አፈንድተሽ ምናምን እንደዚህ እየቀዳሽ እየቀዳሽ ቡናሽን እየጠጣሽ ፋንዱሻሽን በቃ እንዲህ እየበላሽ ምናምን ነገር ብታሚ፣ oh my goodness፣ እኔ ራሱ ተመስጫ አይሽ ነበር የነበረው። እኔ ነው አይደል እየፈተፈትሽብኝ ያለሽው፣ እኔ ነው አይደለ እያማሽኝ ያለሽው ያ። ስለዚህ እኔ ራሱ ተመስጫ አይሽ ነበር፣ ግን የእውነት ዘጋኝ ዘጋኝ። እንዲህ ምን ሆናችሁ እናንተ ወፍራም ሰዎች ግን ቡና ማፍላት አትችሉም እንዴ? ምን ችግር አለው ቡና አፍልተሽ፣ ቡናሽን አፍልተሽ እየቀዳሽ ምናምን ብታሚኝ ምን ችግር አለው? የእውነት ማለት ነው። ከካሜራ በስተጀርባ በነገራችሁ ላይ ይሄ ነገር ልቅምቅም ብሎ እንደገና ያንን ካርቶን ውስጥ ጨምረን የሚሸጥ ነው በነገራችሁ ላይ ማለት ነው። የሚሸጥ ረከቦት በትና ነው እዛ ጋር ያደረገችው ለቪዲዮ ብቻ ማለት ነው። እና ማለት ባዶ ባዶ ስኒ እንደሆነ በጣም ያስታውቅ ነበር የነበረው፣ እግዚአብሔርን ባዶ ስኒ እንደሆነ ማለት ነው። ምክንያቱም ቡና ቢኖረው እንደዚህ ጠጥታ ምናምን የሆነ ጥቁር ነገር የሆነ ማለት በጣም ነጭ ስለሆነ እንትኑ ማለት ነው ያሳይ ነበር። ሳይቀዳ ቡና ይጠጣል እንዴ? ቡና ሳይቆላ፣ ቡና ሳይፈላ፣ እንዲህ ቡናው ተፈልቶ ሳይቀዳ ምናምን የሆነ ጭሱን ሳናይ እንዴት ነው? ምን ማለት ነው? ምን ችግር አለ ቢወጣሽ? ማለት እንደው ሙያሽም ማለት ሙያ ካለሽ ማለት ቡና ለማፍላት በነገራችሁ ላይ ሙያ በማንኛውም ዘርፍ ላይ ሙያ ያስፈልጋል። እና ምን አለ እንደዛ ብታደርጊ ማለት ነው። ባዶ ስኒ ይዘሽ ምን ችግር አለው? የሚሸጥ ቢሆንም ስኒውም ይታጠብና ከዛ ታጸጇዋለሽ፣ ትወለውየዋለሽ በሶፍት ምናምን ካርቶን ላይ ትመልሰዋለሽ። አንቺ ግን ነገሩ ግን ታጥቦ ነው ራሱ ከንፈርሽ ላይ ማድረግሽ፣ አፍሽ ላይ ራሱ ማድረግሽ ይጠጣለሁ ብለሽ ባዶ ስኒ አስባችሁታል? ባዶ ስኒ ስጠጡ ከእጃችሁ ካያያዛችሁ ያስታውቃል። በነገራችሁ ላይ እኔ የቡና ፍቅር የለብኝም። በነገራችሁ የቡና ፍቅር የለብኝም፣ ግን ለእናቴ በጣም ቡና ማፍላት ስለምወድ እንደዚህ ቤት ምናምን እንደዚህ በጣም ፈሽ ማድረግ በጣም እወዳለሁ እና ያን ነገር ስለማቅ በቃ ያስታውቃል ባዶ ስኒ እንደሆነ ማለት ነውና ለእንግዶች ግን ለምታደርጊያቸው ነገሮች ባዶ ባይሆኑ መልካም ነው። በቃ እያሳየሽን ቡና እየቀዳሽ ምናምን እንደዚህ ፋንዱሻ እየበላሽ ዳቦሽን እየቆረሽ ጭሱን ጨስ እያደረሽ ምናምን እና እንደዚህ በቃ ገዳይ ነው ማለት ነው። ገዳይ ነው እና አብደሻል፣ እኔ እንዳንቺ አላብድም ላልሽው አዎ አብጃለሁ። አብደሻል ላልሽው አዎ ነው መልሴ ማለት ነው። ምክንያቱም እኔ በስጥዬ በፍቅሬ በባለቤቴ በልጆች አባት ፍቅር ብን ብዬ አብጃለሁ። እንዴት ነው ደስ የሚል እብደት ታውቃላችሁ? ደስ ደስ የሚል እብደት አብዳችሁ ታውቃላችሁ? My family ዎች አብዳችሁ ታውቃላችሁ? በጣም ደስ ነው የሚለው እንደዛ አይነት ፍቅር ይዟችሁ ካወቀ በጣም እብደት የሆነ እንዴት ነው እሳት አንድደሽ አንድደሽ ረመጥ ይኖረዋል አይደለ? በዛ ረመጥ ራሱ ብታልፊ ረመጡ በጭራሽ እንዳቃጠለሽ አታውቂም። በቃ ስታልጅ እንደዚያ ነው። በጣም ደስ የሚል እብደት ውስጥ ላይ ነኝ እኔ፣ የፍቅር እብደት። እንኳንም አበድኩኝ። Yeah፣ እናንተም እስኪ አፍቃሪ ልብ ይስጣችሁና እንዴ ነው ውበዱ፣ የእውነት ማለት ነው። እናንተ በዛ በቃ በዛ የሆነ ምንድነው በድሮ ባህል አግብታችሁ ምናምን ነገር ምንም አይነት በቃ የፍቅሩን ጣዕም ሳታውቁት አግብታችሁ ስለወለዳችሁ ታዲያ እኔ ምንድን ነው የምትሉኝ እንዴ? እና ታዲያ እኔ ወደዛ ልመለስ፣ ወደዛ ልመለስ? No, no, no፣ እኔ እኮ ስጦታዬ ነኝ፣ አላደርገውም። Yeah፣ ስለዚህ ቤተሰቦችዬ እና ደግሞ አሽቃባጮች በቃ እንኳን ልኳን ነገርሻት። አዎ ሴት ልጅ እንዴት ነው አፈቀርኩ ብላ የምትጠይቅ? እንኳንም አፈቀርኩ አልኳችሁ እኮ፣ በቃ እንኳንም አፈቀርኩ። የኔ ፍቅር የልጆችን አባት ነው ያፈቀርኩት። Yeah guys፣ ምን ሆናችሁ ነው? እንኳንም አፈቀርኩ። ምን አገባችሁ? ምን ቤት ናችሁ እናንተ? ሲጀመር ምን ቤት ናችሁ? ለምንድን ነው በማያገባችሁ ነገር ጥልቅ የምትሉት? እስኪ የራሳችሁን ህይወት እዩ፣ ራሳችሁን ዳሱ፣ ራሳችሁን ዞር ብላችሁ የምታደርጉት። እኔ በሚዲያ ስለወጣው እናንተ ውስጥ ለውስጥ ስንት ነገር፣ እኔስ በሚዲያ በግልጽ ነው፣ በቃ በነፃነት በግልጽ ነው ፍቅሬን የጠየኩት። እንዲሁም ደግሞ የተቀበለ በነጽ በቃ አገር ይወቅልኝ መውደዴን ማፍቀሬን ብዬ ማለት ነው። እናንተ ግን ውስጥ ለውስጥ ምን እንደምሰር ፈጣሪ ይወቅ። ምድረ ውን ውን ሁላው ማለት ነው። እና ደግሞ እኔ በመቀመጫ ለምንድን ነው መቀናው? What? ስንት ነገር የሚቀናበት እያለ እንዴት በመቀመጫ? መቀመጫ ምን ያደርጋል ከፈስ ውጭ ማለት ነው። በሚፈሳ መቀመጫ እኔ ልቅና እንዴ? እኔ ማለት ቀናች ቀናች እኔ ብባል ማለት ነው፣ እኔ ብቀና ማለት የሆነ ሴክሲ የሆነች ሴት አይታችሁ የሆነ wow። ሴቶች በነገራችን ላይ አንደናነቅም። እኔ ግን አደንቃለሁ። እኔ አድናቂ ነኝ። እንደዚህ በቃ ራሷን ጠብቃ ምናምን ሴክሲ የሆነች አቋሟ፣ shape ዋ ምናምን የሆነ ቅርጿ ምናምን wow የሆነች እንደዚህ ድብልብል ባለ ሰው ነው ያልቀናም። የሆነ ትርምስምስ ያለ የሆነ ትርምስምስ ማለት ከፊትም ከኋላም ከጎን ድብልቅልቅ ባለ ነገር እኔ ለምንድነው የምቀናው? አይ እንደዛ አልቀናም። ቀናው እንኳ ብባል እንደው እንደዛ ሴክሲ የሆነች አቋም እንኳ ቢኖርሽ እንደው ብትይ ሊሆን ይችላል። የሆነ ማለት ወገቧ ቀጠን ብላ ከመቀመጫዋ ሰፋ ምናምን smart የሆነች አቋሟን ራሷን የምጠብቅ፣ ማለት ራሷን የምጠብቅ ስላችሁ አቋሟ ላይ ማለት ነው የምትሰራ ሴት ምናምን አሉ አይደለ? አሁን እነሱን ስታይ ልብስሽ ምናምን ነገር ቅርጾቿ እንደዚህ ሊቲት ብለው ስለሚወጡ wow ያለሽ፣ እንኳን ወንድ ሴት wow የሚልበት አጋጣሚ ይኖራል። እንደዛ አይነት ሰው ብትሆኝ እኔ ቀናብሽ ብትይ ማለት ነው። አልቀናም ሲጀመር፣ ምክንያቱም እኔ እግዚአብሔር ይመስገን ሁሉም ነገር አለኝ። ገብቶሻል? እኔ ሁሉም ነገር አለኝ። ስለዚህ እኔ አልቀናም። እንደው ቀናችሁ እንኳን ብትይ ያች አይነት ሴት ብትሆኚ ብትይ ያምርብሻል፣ ሰው ያምንሻል። አሁን እንደዛ አይነት እኔ በጣም በጣም ከሚደብረኝ፣ እግዚአብሔርን ከሚደብረኝ ከሚያስጠላኝ ነገር ይሄ ሞባይል ቦርጭ ምናምን አልወድም፣ አልወድም የእውነት ማለት ነው። እና እኔ በእንደዛ አይነት በተርመሰመሰና በተደበላለቀ ሰውነት I swear እኔ አልቀናም። እንግዲህ ቀናች ካላችሁ እንኳንም ቀናው ነው ልላችሁ የምችለው። እኔ ግን ብዙ ነገር የሚያስቀና አለ። በፍቅር እቀናለሁ፣ በመንፈሳዊ ነገሮች እቀናለሁኝ እና በዛ ነገር መቅናት እያለ እኔ በዚህ በሚፈሳ ቂጥ እኔ አልቀናም። እግዚአብሔርን አልቀናም። ምናችሁ ነው እንዴ? ያማችኋል እንዴ? ለማንኛውም ይሄን ያክል ካልኳችሁ እናንተ መንቢ የምወዳትና የማከብራት ጓደኛዬ እንዲሁም ደግሞ ፉፉሻ እንዲሁም ደግሞ አባናዘር ወንድምየው ግጥማ ጽፈውልናል ማለት ነው። ይህን ያክል ካልኩኝ ይበቃኛል። አሁን ወደ እነሱ ግጥም ነው የምንሄደው። እሺ ቤተሰቦች፣ ወደ እነሱ ግጥም እንሄዳለን። ግን መጀመሪያ ላይ እኔ ለፍቅሬ የጻፍኩለት ግጥም አለ፣ እሱ አነባለሁ ማለት ነው። የኔ ፍቅር ስልህ ስውጥዬ፣ ፍቅሬ፣ ባለቤቴ፣ የምወድህ የማፈቅርህ፣ የኔ ፍቅር ስልህ እንባ ያረገዘው ይህ አይኔ ይደርቃል፣ መኖር የደከመው አካሌ ይወናል። የኔ ውድ ስልህ እርካሹ ስሜ ባንተ ስም ባንተ እጅ ይወደዳል። ጽልመት የለበሰ ህይወት ይበራል። የኔ ቆንጆ ስልህ ጨለማ ነክቶ በቋጥሮ የቆየው ደስታ ፈንድቶ ዘላለም የሚቆይ ብርሃንን ይረጫል። መቼም ላይ ጠወልግ ደስታዬ ያብባል። የኔ ፍቅር ስልህ፣ የኔ ውድ ስልህ ስሜት ይነጻል። የኔ ውድ ስልህ ፍቅር ይወለዳል። የግሌ የግሌ የራሴ አድርጌህ የኔ ፍቅር ስልህ መሞቴን ረስቼ ይኸው በነጻነት መኖር ጀመርኩልህ ጀመርኩልህ የኔ ፍቅር። Okay ፉፉዬ፣ ወደ ፉፉዬ ነው የምንሄደው። ፉፉዬ በጣም አመሰግናለሁ የኔ ውድ። እስቲ ላፍቅር ደግሞ ትላለች። እስቲ ላፍቅር ደግሞ ለብቻ መጓዙ ካልተቸው ጎኔ ነጠላ ኑሮ ካበዛው ህመሜን ታግየው ካልቀናኝ የህይወት ጎዳና እስቲ ልሞክረው ደግሞ ላፍቅርና ትንቢቴን ቀንሼ ከሰው ተናንሼ ልኑር እንደሌላው ልቤን እንዲደላው ይፈወስ ይፈወስ እንደሆን የያዘኝ አባዜ ያወጣኝ እንደሆን ነቅሎኝ ከትካዜ አዳዲስ ካበበ የመኖር ጉጉቴ ይሻል እንደሆነ ነገ ከትላንቴ ጎደሎው ከሞላ ጠማማው ከቀና እስቲ ልሞክረው ደግሞ ላፍቅርና። የኔ ፍቅር አመሰግናለሁ ጓደኛዬ። ፍቅር እስከ መቃብር ያደርግልሽ። ማንንም አትስሚ ከፈጣሪ ውጭ፣ ሰው ሰው ነው እና በርችልኝ። በደስታሽም ይሁን በሀዘንሽ ሰው ያስፈልጋል። እሱም ባልሽ ብቻ ነው ስጦታው። I love you so so much ስጦታው። I love you so much የኔ ፍቅር አመሰግናለሁ ጓደኛዬ፣ ክበሪልኝ። አሁን ደግሞ የምንሄደው ወደ ወንድማችን አባናዘር ሙሽሪት ይላል። ሙሽሪት ፍቅር ነች፣ ሰውም ይናገርላታል። ፀሐይ ስትወጣ በሷ ላይ ይታያል። ላንቺ የተፈቀደው ፍቅር ብቻ እኮ ነው። ሌላ ሲመጣብሽ ቁጭ አርገሽ ዞር ነው። አመሰግናለሁ። ፍቅር ፍቅር ሲሉ ስለ ትመጣለች በሚዲያ ወጥታ አፈቀርኩ እያለች እንኳን አፈቀረች። ፍቅር ጤናዋ ነው። ፍቅር ከሌለማ መኖር ትርጉም የለው። Oh my goodness, oh my goodness! Wow wow! በጣም ነው የወደድኩት። አመሰግናለሁ my best ወንድምየው፣ በጣም አመሰግናለሁ። ተመችቶኛል። Okay አሁን ቀጥታ የምንሄደው ወደ መንቢ ነው የምንሄደው። እንድበይልኝ ለነዛ ወረኞች ትላለች። ለነ ስም አይጠሪ ለነ ዘውድነሽ እኔ ነኝ ያልኩት። እንድበይልኝማ ለነዛ ወረኞች እንዲከናፈኩት እነዛ ቀናቶች እንዲከናፈቁን እነዛ ወሬዎች መለስ እናርግና ደግመን እናውራቸው። ልብን የሚያሞቅ የቃላት ስብጥር አለ በውስጣቸው። ድንገት ተጀምሮ ብዙ የተብላላላቸው ቀልድ ቁም ነገርም የተወሩባቸው እነዛን ምሽቶች አቤት ስወዳቸው። ደግሞ ደግሞ ከሁሉ አብልጦ ልዩ ያረጋቸው ደምቀው እንዲታዩ አርማ የሆናቸው ወድቀው እንዳይቀሩ ድጋፍ የሆናቸው ያንቺው ፈገግታ ነው። አዎ ያንቺ ሳቅ ነው። ውሸት ነው ውሸት ነው እንዳቲ ብዙ ጉድ አለበት። ሰውን በቁም መግደል አቤት ሲችሉበት። ጥርስሽ ጉድ አለበት። ጥርስሽ ጉድ አለበት። ውሸት ነው። እኔም እንድስቂ ፈገግታሽን ያለው ላይ ታች እላለው። የማላቀውን ቃል ዝም ብዬ ጽፋለው፣ እቀባጥራለው፣ እበጣርቃለው። ሌሊቱ እንዲረዝም አንቺን እያወራሁ ልቤን አስይዤልሽ በቁማር ተበላው። ትልቁ ጓዳይን ያንቺ ፍቅር ሞላው። Oh my goodness! No no no! ውስጤን አትብሉት እንደዚህ።
እያላችሁ የኔ ፍቅር መንቢ የረዱ ጓደኛ፣ የረዱዬ ጓደኛ፣ የስለ ምርኮኛ ሴት ልጅ ሙሉ ናት። ስለ ታብባለች ገና። አመሰግናለሁ። My love, my sweet, my smart smart፣ በጣም የወደድኩት። እንግዲህ ከተቃጠላችሁ ቅጥል በሉ። እኛ በዚህ መልኩ እየቀጠልን ነው። የኔ ውዶች፣ የሀገሬ ልጆች፣ የምወዳችሁ፣ የማከብራችሁ፣ የምወዳችሁ ስላችሁ እንደዚህ ባፍ አይደለም፣ seriously በጣም ነው የምወዳችሁ በማያልቅ ፍቅር ማለት ነው። በያላችሁበት የክርስቶስ ሰላም ብዝት ይበላችሁ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ይጠብቅልን፣ ከመከራ ከሀዘን ያርቀን። እወዳችኋለሁ። እስካሁን ድረስ ስለነበረን ቆይታ እጅግ እያመሰገንኩኝ አሁንም በሌላ ቪዲዮ በአዝናኝ ነገሮች ተመልሼ እመጣለሁ። ቀጣይ part ላይ ያው ከስጦታው ጋር ያወራናቸውም ደግሞ የሰራናቸውን ቪዲዮዎች ይዤላችሁ የምመጣ ይሆናል የኔ ማሮች። እስከዚያው ድረስ ግን በጣም ወዳችኋለሁ። Bye bye ቤተሰብ።